ችንን እጅግ አድርገን እናመሰግናለን። የመለከት መዘምራንን ጌታ ይባርካችሁ እንላቸዋለን። እግዚአብሔር ይመስገን። መዝሙሩ ራሱ በቂ መልእክት ነው። ሌላ የሚጨምርበት አይገባም እና በዚህ ምድር የሚያጓጓን ነገር ሁሉ ለጊዜው ነው። የሰማያዊ መንግስት ግን ለዘላለም ነው። እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። በዚህ ዓመት እንግዲህ አባታችን ሆይ የሚለውን ጌታ ያስተማረን ጸሎት በተለያየ ጊዜ ከክፍል 1 ጀምሮ እስከ ዛሬ ድረስ ክፍል 7 ድረስ መጥተናል። ዛሬ የመጨረሻውን ክፍል ነው የምንማረው እና የመጨረሻው ክፍል ደግሞ ስለ እግዚአብሔር መንግስት መሆኑ ያው እናውቃለን ማለት ነው። እግዚአብሔር አምላካችን እናመሰግናለን። ስለዚህ ተነስተን ያው በሰማያት የምትኖር አባታችን ብዙ ጊዜ መዝጊያ ነው የምናደርገው፣ ግን ብሩኬ እየረዳን እስኪ በእውነት እንጸልይ። ጸሎት ነው። እዛ ውስጥ ምድራዊ ምኞት የለም። መንግስት ትምጣ ብሎ ጀምሮ እንደገና በመንግስቱ ነው የሚጨርሰው። እግዚአብሔር አምላካችን እናመሰግናለን። ሃሌሉያ፣ ሃሌሉያ።
በሰማያት የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ እኛም የበደሉንን ይቅር እንደምንል፣ በደላችንን ይቅር በለን፣ ከክፉ አድነን እንጂ ወደ ፈተና አታግባን፣ መንግሥት ያንተ ናትና፣ ኃይል፣ ክብር ለዘላለም።
አሜን። እግዚአብሔር አምላካችንና መድኃኒታችን ሆይ፣ ስለዚህ ማለዳ እጅግ አድርገን እናመሰግንሃለን። ዛሬ በቃልህ ስልጣን ስር ሁላችን እንቀመጣለን። እኔና ወገኖቼን በቃልህ ወደ አንተ እንድታቀርበን፣ ወደ ፈቃድህ እንድታቀርበን፣ ከራሳችን እንድታድነን ጌታ ሆይ፣ ከምኞታችን እንድታድነን በጌታ በኢየሱስ ስም እጸልያለሁ። እግዚአብሔር አምላካችን፣ መንግስትህ ትምጣ የሁላችን ናፍቆት እንዲሆን፣ መንግስት ያንተ ናትና ደግሞ መልህቅ ሆኖ የምንቆምበት እንዲሆን በጌታ በኢየሱስ ስም እጸልያለሁ። ክብር ምስጋና ለአንተ ይሁን። በዚህ ቦታ ቆሜ ስናገር እንድትረዳኝ፣ ከራሴ አንዳች ነገር እንዳልጨምር እግዚአብሔር ሆይ፣ ያንተ የሆነውም ደግሞ አንዳች እንዳላስቀር በጌታ በኢየሱስ ስም እርዳኝ። ጌታ ሆይ፣ ቃሌ የላኩትን ሳይፈጽም በከንቱ ወደ እኔ አይመለስም ያልክ ጌታ እግዚአብሔር ሆይ፣ በቃልህ ስራን፣ በቃልህ አስተካክለን። በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላካችን እናመሰግናለን። አንድ የምስራች የተረሳ፣ በትናንትናው ዕለት ሞምባሳ የሚባለው ኬንያ አንድ ትልቅ ነገር ሆኗል እና እዚህ መጥቶ የሚያገለግለን ወንድማችን ዶክተር ምህረት ደበበ የዚህ ቤተ ክርስቲያን ልጅ የሆነችውን እህታችን ኒናን እንግዲህ በጋብቻ አንድ ሆነዋል። እግዚአብሔር ይመስገን። ከዚህ የበለጠ የምስራች የለም። እግዚአብሔር ይባረክ። እና እንግዲህ የኒና እናት ማን አለ ያው የዚህ ቤተክርስቲያን የጸሎት ጓዳ አገልጋይ ነበረች እና በህብረት የሚጸለይበት ጊዜ ብቻ ሳይሆን daily የመጣች ትቃትት ነበረ በአምላካችን ፊትና እግዚአብሔር ደግሞ በእውነት ለዚህ ክብር ስላበቃት ስለ እሷም ጌታ እናመሰግናለን። እና ደውላችሁ እንኳን ደስ ያለሽ ማለት ትችላላችሁ። በተረፈ ጌታ ይክበር፣ እግዚአብሔር ይመስገን። ዘመናቸውን ጌታ ይባርክ። ምናልባት honeymoon እዚህ ከመጡ ግን እንግዲህ welcome ለማለት መዘጋጀት አለባችሁ። እግዚአብሔር ይመስገን፣ ጌታ ይባርካችሁ። እንግዲህ ወደ መልእክቴ ልግባና እዛ ላይ የምታዩት ከርዕሱ ጎን ያለው እንግዲህ እሺ፣ ወደ ጎን በእብነ በረድ የተጻፈ አባታችን ሆይ የሚል ያው አሁን በአማርኛ ያዜም ነው። ይሄ ያለው እስራኤል ውስጥ ነው እና ፓተርኖስትራ church የሚባል አለ። ደብረ ዘይት የሚባለው ተራራ እዚህ ያሉ ወገኖች አብረን የሄድን ጊዜ እና ቤተክርስቲያኒቱ ትንሽ ነች፣ ግን ግቢው በጣም ሰፊ ነው እና በቤተ ክርስቲያን ታሪክ ጌታ ኢየሱስ ክርስቶስ ይህንን አባታችን ሆይ የሚለው ጸሎት ያስተማረበት ቦታ እዛ ነው ተብሎ ይነገራልና ግቢው በሙሉ በዓለም ቋንቋዎች ሁሉ ተተርጉሞ በግድግዳው ሁሉ በቃ ዞሯል። እና የኛም ፈልገን ፈልገን አገኘነው ማለት ነው። ኢትዮጵያን የሚል ከላይ አለ እና በግዕዝ ቋንቋ ነው የተጻፈው እና አልጨረስነውም። እንዲያውም አንዳንዱ የቋንቋ variety በዓለም ዙሪያ በሙሉና በጣም በጣም ልባችን ተነካ። እዛ አብረን የሄድን ወገኖች እዚህ እናስን ያሉ እነ ራሄል እና እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። ስለዚህ ይሄ ጸሎት የጸሎት ሁሉ ሞዴል ሆኖ ከምኞታችን ያለፈ አሁን የምንጸልየው ጸሎትና ጌታ ያስተማረን ጸሎት ሁለቱም እንድናነጻጽር እንፈልጋለን ወገኖች፣ ያስፈልጋል። እዚህ ያለው ጸሎት ስለ መንግስቱ ነው። የኛ ጸሎት ግን ስለ ማንኪያና ስለ ሹካ ሊሆን ይችላል። ቅዱሳን በተለያየ ስፍራ ከቦታ ወደ ቦታ የሚንከራተቱት፣ ከነቢይ ወደ ነቢይ፣ ከኮንፈረንስ ወደ ኮንፈረንስ ምንድን ነው የሚያንከራትታቸው ስንል ያው ምድራዊ ነገር ነው፣ የነፍስ ምኞት ነው፣ ሌላ ምንም ነገር የለም። ሰዎች የሚያመጡልን መልእክት በአብዛኛው፣ ሁሉም ማለት አይደለም፣ ነገር ግን ነፍሳችን የምትረካበት፣ እሰይ የምትልበት፣ የምንወርቅበት ይሄ እዚህ ጥለነው ለሚሄድ ነገር እና ምን ያክል እንደ ተራራቅን ይሄ ጸሎት ራሱ ይኮንነናል። ይሄ ጸሎት ራሱ challenge ያደርገናል ወገኖች ሆይ። ስለዚህ ወገኖች ሆይ፣ ይሄ ጸሎት ሲጀምር በአባታችን ነው የተጀመረው። እግዚአብሔር አምላካችን እናመሰግናለን። Relationship፣ ከእግዚአብሔር ጋር ያለን relationship በአባትነትና በልጅነት የተመሰረተ ነው። ልጆቹ ልንሆን ደግሞ በክርስቶስ ማመን ነው። ምናልባት እንግዶች ካላችሁ እዚህ ሃይማኖት የላችሁ ማለት አይደለም። የሃይማኖት ስርዓት አትሰሩም ማለት አይደለም። ነገር ግን የልጅነት ስልጣን ማግኘት የሚቻለው ግን ክርስቶስ ኢየሱስን በመቀበል ነው፣ በማመን ነው። እግዚአብሔር አምላካችን እናመሰግናለን። ከዛ በኋላ እግዚአብሔር ፈጣሪያችን ብቻ አይደለም፣ የዓለም ሁሉ ፈጣሪ ነው። አባትነቱ ግን በክርስቶስ ላሉ ብቻ ነው። እግዚአብሔር ይመስገን። ስለዚህ ልጅ ወደ አባቱ በሚቀርብበት መንፈስ፣ አባ አባት ብሎ የሚጮኸውን የልጅነት መንፈስ ሰጠን ብሎ ይናገራል። አባ፣ አንድ theologian ሲናገር ይሄ በአርማይክ ቋንቋ አባ የሚለው የልጅነት መንፈስ የሚለው ሐሳብ ምንድን ነው ብሎ ሲተነትነው ማለት ነው። መጀመሪያ አንድ ሕፃን አፉን የሚከፍትበት የመጀመሪያ ፊደል ባ የሚል ነው አለ። Completely dependent በሆነበት ሰዓት፣ በወላጆቹ ትከሻ በሚኖርበት ሰዓት የመጀመሪያ word፣ የመጀመሪያ ፊደል፣ የመጀመሪያ ቃል የሚለው ባ ባ። የልጆች ወለዳችሁ ይህን ማስተዋል ትችላላችሁ። ባ የሚለው በ የሚለው ነው። እና በዛ አይነት መንፈስ፣ በዛ አይነት መታመን፣ በዛ አይነት dependency ወደ አባታችን approach እንድናደርግ፣ እንድንቀርብ ጥሪ ያደርግልናል ማለት ነው። እግዚአብሔር አምላካችን እናመሰግናለን። ከዛ በኋላ አባት ቢሆንም ትልቁ ነገር መንግስት ትምጣ ነው መልስ ያለው። በመንግስት ውስጥ ነው መልስ ያለው። እዚህ ያለው በሙሉ ጥለነው የምንሄድ ነገር ነው። ስለዚህ በመንግስት ትምጣ ተጀምሮ መንግስት ያንተ ናትና ብሎ ደግሞ መዝጊያ አድርጓል። Need ኣችን አለ። የመጀመሪያ need forgiveness ነው። Conditional በሆነ መልኩ ባለፈው እኛም ይቅር እንደምንል ይቅር በለን። አዎ፣ ይቅር ካላልን ይቅር አንባልም ማለት ነው። የዕለት እንጀራችን ስጠን፣ ፈቃድህ በሰማይ እንደሆነች በምድር ትሁን። ከፈቃዱ ጋር፣ ፈቃዳችን አይደለም፣ ፈቃዱን። ስለዚህ በአጭሩ it is not about us፣ shift እንድናደርግ ነው። ስለ እሱ ነው፣ ስለ መንግስት ነው፣ ስለ ፈቃዱ ነው። እግዚአብሔር አምላካችን አመሰግናለሁ። መንግስት ያንተ ናትና ኃይል፣ ክብር ለዘላለም ብሎ ይጨርሳል። በዚህ ስፍራ በዚህ ሶስት ነገሮች ተጠቅሰዋል። መንግስት፣ ኃይል፣ ክብር። መንግስት የሚለው በዚህ ምድር መንግስትም አለ፣ ጊዜያዊ መንግስት አለ፣ ዘላለማዊ መንግስት ግን አይደለም። ነገር ግን ሶስቱ የተያያዙበት ሰማያዊ መንግስት ብቻ ነው። በምድር ያሉ መንግስታት መንግስት ሊሆኑ ይችላሉ፣ ኃይል ግን ላይኖራቸው ይችላል። በምድር ያሉ መንግስታት መንግስት ሊሆኑ ይችላሉ፣ ኃይል ሊኖራቸው ይችላል፣ ግን ክብር ላይኖራቸው ይችላል። በኮሙኒስቱ ዘመን በምድራችን ኃይል ያለው መንግስት ነበረ። በአፍሪካ አንደኛ ክፍለ ጦር የነበረው መንግስት ነበረ። ግን የኃይል ለ destruction የሚጠቀምበት መንግስት ነበረ ማለት ነው። ክብር ደግሞ የለው። ከጫፍ እስከ ጫፍ ማንኛውም ኢትዮጵያዊ ቢጠየቅ ልጆች እንግዲህ ተወልደው ሲያድጉ ቁመት በጨመሩ ጊዜ በቃ ለውትድርና ሊወሰድብን ናቸው እያሉ እናቶች የሚያለቅሱበት ጊዜ አስታውሳለሁ። እና መንግስት ከኃይል ጋራ ከክብር ጋራ ጠቅልሎ የያዘ የነገስታት ንጉስ የጌቶች ጌታ ኢየሱስ ክርስቶስ ብቻ ነው። እግዚአብሔር አምላካችን እናመሰግናለን። በተጨማሪ ደግሞ እንደገና ወገኖች ሆይ፣ መጀመሪያው በአባትነት ጀምሮ መጨረሻው ደግሞ በንጉስነት ነው የሚጨርሰው። መልእክቱ እንደዛ ነው። አባትነቱ ውስጥ ካለ በመንግስቱ ውስጥም አለ። አባትነቱ ውስጥ ካለ በመንግስቱም የነገስታት ንጉስ ሆኖ ሲመጣ አንተም ትነግሳለህ። እግዚአብሔር አምላካችን መጽሐፍ የሚለን እንደዛ ነው። ጌታ ይመስገን። የእግዚአብሔር መንግስት የእግዚአብሔር በጣም ሰፊ topic ነው። በራእይ መጽሐፍ የራሱ አለ። በወንጌላት ሁሉ የምንማረው ጌታ ኢየሱስ ክርስቶስ ያስተማረን አለ። መንግስተ ሰማያት ቀርባለችና ንስሐ ግቡ የሚል የመጥምቁ ዮሐንስ ትምህርትም አለ። ስለዚህ ሁሉም በአንድ ስብከት ሊጠቃለል ስለማይችል በአውዱ በ context ኡ መሰረት በዚህ በጸሎቱ መሰረት ብቻ ያለውን ነው ዛሬ በፊታችሁ የማቀርበው። ግን በአጠቃላይ ሐሳቡ ለመጨበጥ እንዲመቸን ይህ መንግስት የእግዚአብሔር መንግስት የሚባለው በክርስቶስ ኢየሱስ ደግሞ ለኛ የተገለጠ መንግስት ነው። እግዚአብሔር አምላካችን እናመሰግናለን። መጥምቁ ዮሐንስ መንግስተ ሰማያት ቀርባለችና ሲል already መንግስተ ሰማያት ደግሞ የመንግስተ ሰማያትና የእግዚአብሔር መንግስት ሁለት ተወራራሽ ቃል ናቸው፣ አንድ አይነት ነው። እና በተለይ በኢየሱስ ክርስቶስ በመምጣቱ የእግዚአብሔር መንግስት መገለጡ ራሱ ጌታ ሲናገር የእግዚአብሔር መንግስት በመካከላችሁ ናት ብሎ ሲናገር የእግዚአብሔር መንግስት እነኋት በዚህች ናት ወይም በዚያ ናት አትባልም፣ ነገር ግን የእግዚአብሔር መንግስት በመካከላችሁ አለች እያለ ሲናገር የመንግስቱ ማዕከል የመንግስቱ ቁንጮ እሱ እንደሆነ ሲነግራቸው ነበረ። ግን ማየት አልቻሉም። ወገኖች ሆይ፣ ፈሪሳውያንም ሲጠይቁ በሉቃስ ወንጌል ምዕራፍ 17 ላይ ቁጥር 20 እና 21 ፈሪሳውያንም የእግዚአብሔር መንግስት መቼ ትመጣለች ብለው ሲጠይቁት መልሶ የእግዚአብሔር መንግስት በመጠባበቅ አትመጣም፣ ደግሞም እነኋት በዚህ ወይም እነኋት በዚያ አትባልም፣ እነሆ የእግዚአብሔር መንግስት በመካከላችሁ ናትና አላቸው ብሎ ይናገራል። ወገኖች ሆይ፣ የእግዚአብሔር መንግስት መጥምቁ ዮሐንስ ወደዚህ መንግስት የሚገቡትን ያዘጋጅ ነበረ። ጌታችን ኢየሱስ ክርስቶስ በመጣ ጊዜ ግን አስገባ፣ ወደ መንግስቱ አስገባን። እግዚአብሔር አምላካችን እናመሰግናለን። ሰዎች ወደ እግዚአብሔር መንግስት እንዲገቡ ዳግመኛ መወለድ አለባቸው። ሰው ዳግመኛ ካልተወለደ ወደ እግዚአብሔር መንግስት አይገባም። ይሄ አምላክ ቃል ነው። ምንም ሊሻሻል አይችልም። በሃይማኖት፣ በበጎ ስራ፣ በወላጅ ምርቃት፣ በባርኮት፣ በዚህ ሁሉ በመላእክት በጻድቃን የሚባል በጠቅላላ የለም። የሰማይ ቃል ነው። ይሄ መለኮታዊ ቃል ነው። ሰው ዳግመኛ ካልተወለደ ወደ እግዚአብሔር መንግስት አይገባም።
ደግሞም ጌታ ኢየሱስ ክርስቶስ በተለይ ማቴዎስ 13 ሄዳችሁ ሁላችሁ ማንበብ አለባችሁ ብዬ አስባለሁ። እና ስለ መንግስተ ሰማያት በጥልቀት የገለጠበት፣ ባህሪዎቿ የገለጠበት ክፍል ነው ማቴዎስ 13 ማለት። መንግስተ ሰማያት በእርሻ ውስጥ የተሰወረውን መዝገብ ትመስላለች ብሎ ይናገራል። ማለት አጠቃላይ ሐሳቡ በዚህ ምሳሌ ሲናገር ሰው ስለ መንግስተ ሰማያት፣ ስለ እግዚአብሔር መንግስት ያለውን ሁሉ መስጠት እንዳለበት፣ አለኝ የምንለው ሁሉ ስለዚህ ዘላለማዊ መንግስት መስጠት እንደሚገባን የእግዚአብሔር ቃል ያስተምረናል። እንደዚህ ይላል፣ መንግስተ ሰማያት በእርሻ ውስጥ የተሰወረውን መዝገብ ትመስላለች። ሰውም አግኝቶ ሰወረው፣ ከደስታውም የተነሳ ሄዶ ያለውን ሁሉ ሸጠና ያን እርሻ ገዛ ይላል። ደግሞ መንግስተ ሰማያት መልካምን ዕንቁ የሚሻ ነጋዴን ትመስላለች። ዋጋዋም እጅግ የበዛ አንዲት ዕንቁ ባገኘ ጊዜ ሄዶ ያለውን ሁሉ ሸጠና ገዛት። ስለዚህ ያለን በሙሉ አለን የምንለው በራሳችን መንግስተ እኔ የተሞላንም ካለን ያ ሁሉ ወርዶ የእግዚአብሔር መንግስት በልባችን፣ የእግዚአብሔር መንግስት በኑሯችን፣ የእግዚአብሔር መንግስት በትዳራችን፣ የእግዚአብሔር መንግስት በአገልግሎታችን። አገልግሎትም ራሱ የራስ መንግስት ሊሆን ይችላል። ሚኒስትሪ በራሱ የራስ መንግስት ሊሆን ይችላል። አንዳንድ ጊዜ በዚህ መድረክ ቆመን የምናገረውም መጠየቅ ይገባችኋል። Is this about him or about the Lord? ወዳለፈው ሳምንት ትንሽ ወደ ኋላ ልመለስና ከክፉ አድነን እንጂ ወደ ፈተና አታግባን የሚል ባለፈው አይተናልና ከዛ ቀጥሎ የተያያዘ ነውና ምንድነው ግንኙነቱ? ምክንያቱ ከክፉ ወደ ፈተና መንግስት ያንተ ናትና ነው የሚለውና ያንተ ናትና ካለ ከዛም ጋር ግንኙነት አለው ማለት ነው። እና ወገኖች ሆይ፣ አሁን ያለንበት ዘመን system ሁሉ ዮሐንስ እንደሚነግረን ዓለም በሙሉ በክፉ እንደተያዘ እናውቃለን ብሎ እንደሚናገር system ኡ ሁሉ እየተበላሸ ነው ያለነው። ያለንበት ዘመን ካለፈው ዘመን የተሻለ ነው የሚሏችሁ ካሉ ውሸት ነው። እየባሰ ነው ቢሄድ የእግዚአብሔር ቃል ይናገራል። System ኡ በጣም በረቀቀ መንገድ የእግዚአብሔር እውነት እየተሸረሸረ በመንግስት በፖለቲካ system ገብቶ በቤተ ክርስቲያን በመንፈሳዊነት ገብቶ ከእግዚአብሔር መንግስት ሰዎችን ልብ እየሰረቀ ያለበት ዘመን ነው ያለነው። ማክሰኞ ዕለት በዚህ በከተማችን በማዘጋጃ ቤት የተያዘ በ municipal የተያዘ አጀንዳ አለ። በ29 October ማለት ነው ማክሰኞ። አጀንዳው ምንድነው? ክርስቲያኖች public ቦታ rent እንዳያደርጉ፣ public library እንዳይጠቀሙ፣ public አዳራሾች ለክርስቲያኖች እንዳይከራይ የሚል አጀንዳ። ይሄ ለማመን የሚያቅት ነገር ነው። ማክሰኞ አጀንዳ አላቸው ይሄ ነገር። ከዚህ በስተኋላ ምንድነው ያለው? ክፉ ነው ያለው። ክፉ፣ ክፉ፣ ክፉ abortion የሚለው murder ነው፣ ህፃናትን መግደል ነው። ነገር ግን ክፉ የሚጠቀምበት ቃል ተመልከቱ። Women's right, women's right። ስለዚህ መብታችሁ ነው። ውስጡ መግደል ነው ነገሩ፣ መርዝ ነው። ነገር ግን ሴቶች ሁሉ የሚሰማቸው it's our right የሚል ነው። Abortion አይፈቀድም ሲባሉ በመብታችን መጣችሁ እንዲሉ ነው የሚያደርገው ያለው ክፉ ማለት ነው። አዎ። የሰዶማውያን አጀንዳ ሌላው የክፉ መሳሪያ ነው። በትምህርት ቤት system ገብቶ ሁለት dad ሁለት mom ይፈቀዳል እያሉ ልጆቻችን እያስተማሩ ነው። ክፉ ከበስተኋላ አለ። ስለዚህ በጣም ሐዋርያ ጳውሎስ ለጢሞቴዎስ ሲጽፍ የሚያስጨንቅ ዘመን እንደሚመጣ እወቅ፣ በእውቀት ደረጃ ለጢሞቴዎስ ተሰጥተዋል። እኛ ግን ከእውቀትም ባለፈ መሃል ውስጥ ነው ያለው፣ እዛው መሃል ውስጥ ነው ያለነው። ስለዚህ ምንድነው ግንኙነቱ መንግስት ያንተ ናትና የሚለው? ወንድሞቼና እህቶቼ፣ ወደ ኋላ ወደ ብሉይ ኪዳን ስንሄድ ነገሮች ሁሉ ሲጨልሙ እግዚአብሔር በዙፋኑ እንዳለ በራእይ ይገለጥላቸዋል፣ ድምፁ ያሰማቸዋል። እግዚአብሔር አምላካችን እናመሰግናለን። እነ ዳንኤል በባቢሎን ነበሩ። የባቢሎን መንግስት በ127 አገር ሁሉ የሰለጠነ ትልቅ መንግስት ነው።
ንጉሱ ናቡከደነጾር አምላክ ነኝ የሚል፣ ትልቅ ጣዖት አስቀርጾ ስገዱ የሚል እንደዛ አይነት አዋጅ ባለበት አማኞች እዛ ውስጥ ነበሩ። እና ሀገሩ ሁሉ ምድሩ ሁሉ ድብልቅልቁ የወጣ ሰዓት ዳንኤል በራእይ አየሁ አለ። ዙፋን በሰማይ አለ አለ። እግዚአብሔር ይመስገን። ስለዚህ አሁንም ደግሞ ሲስተሙ እየተቀየረ ባለበት ሰዓት፣ በልጆቻችንና በእኛ ላይ አዋጅ እየረቀቀ ባለበት ሰዓት፣ የህፃናት አእምሮ ለመስለብ ሰይጣን በተሰለፈበት ሰዓት መንግስት አለን እንላለን። እግዚአብሔር ይመስገን። መንግስት የሱ ነች። እግዚአብሔር ይመስገን። በምድር ያለው ሁሉ ያልፋል። እነዚህ ሁሉ አመፀኞች አጀንዳቸው ሁሉ የሚገለብጥ የእግዚአብሔር መንግስት በኢየሱስ ክርስቶስ ተገልጧል። እግዚአብሔር አምላካችን እናመሰግናለን። ስለዚህ አንገቶቻችን ዝቅ አድርገን እንደዚሁ በእንባ የምንኖርበት ብቻ ሳይሆን መንግስት እንዳለው ህዝብ ወገኖች ሆይ፣ የመንግስት ዜጎች እንደሆን ሁላችን፣ የመንግስት ቃል ወንጌል እንደያዝን ሁላችን በዚህ በጨለማ ፊት መንግስቱን ማወጅ የኛ ኃላፊነት ነው። እግዚአብሔር አምላካችን እናመሰግናለን። እግዚአብሔር የፍርሃት መንፈስ አልሰጠንም። የፈለገ አዋጅ ይታወጅ። በሲድራቅ በሚሳቅ በአብደናጎ አዋጅ ታውጆ ነበረ። ወደ እሳትም ግቡ ተብሎ ነበረ። የምናመልከው አምላክ ከሚነደው እሳት ያድነን ዘንድ ይችላል የሚላል። ይችላል። አሜን። ይችላል። ባያድነን እንኳ ማለት ባይችል አይደለም። ነገር ግን እኛ ወደ እሳቱ መግባታችን በሱ ውስጥ በመግባታችን ክብር የምናመጣ ከሆነ እንገባለን አሉ። እግዚአብሔር አምላካችን እናመሰግናለን። ምክንያቱም መንግስት በሰማይ እንዳለ፣ ዙፋን በሰማይ እንዳለ ስለገባቸው ነው ያን ሁሉ challenge የሚያደርጉት። እግዚአብሔር አምላካችን እናመሰግናለን። ወንድሞቼና እህቶቼ፣ እኛም ልባችን በዚህ መንግስት ናፍቆት ካልተያዘ ጠፍተናል፣ ጠፍተናል። ባለፈው ተናግሬያለሁ። በደብተራችሁ የተነገራችሁ መዓት ነገር ሊኖር ይችላል፣ አላውቅም። ነገር ግን የነፍሳችሁ ምኞት ከሆነ፣ የስጋችሁ ምኞት ከሆነ ጠፍታችኋል፣ ነግራችኋለሁ። ትልቁ ጸሎት መንግስት ትምጣ ነው ወገኖች ሆይ። ትልቁ እንደ መልህቅ የሚያቆመን በሚናወጥ ዓለም የማይናወጥ ተስፋ፣ የመንግስቱ ተስፋ ኢየሱስ ክርስቶስ ይመጣል። አሜን ወይ? እግዚአብሔር አምላካችን አመሰግናለሁ። አዎ፣ ስለዚህ መንግስት ያንተ ናትና፣ ኃይል ያንተ ነውና፣ ክብር ያንተ ነውና እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ መንግስት ያንተ ናትና ስንል shift ነው። It's not about us። በምድር ስላሉ መንግስታት አይደለም። ስለ ምድራችንም ስለ ኢትዮጵያ ተስፋ አልቆርጥም እኔ ወገኖች ሆይ። ብዙ ታሪኮች አንብቡ። ኢትዮጵያ አለቀላት በተባለበት ሰዓት እግዚአብሔር ጣልቃ ይገባል ሁል ጊዜ። በጣም የሚያስገርም ተክለ ጻድቅ መኩሪያ የጻፉት መጽሐፍ አለ፣ የግራኝ መሐመድ ወረራ የሚል። ከሌላችሁ ከኔ ተውሳችሁ ማንበብ ትችላላችሁ። እና አረብ ፋቂህ የሚባል ሰው ግራኝን እየተከተለ በየጦር አውድማው የነበረው ሁሉ ጽፏል። እና እሳቸው ከዛ የተተረጎመ ነው ያሳተሙት በአማርኛ ማለት ነው። እና ሰውየው አንደኛ ጸሐፊው ራሱ ሙስሊም ሆኖ ሳለ ለሙስሊሙም ሳያዳላ፣ ክርስቲያኖች ሲያሸንፉም በትክክል ጽፎ፣ እስላሞቹ ሲያሸንፉም exaggerate ሳያደርግ በትክክል ታሪክ ጸሐፊ ነው የጻፈው ሰውየው። ያ ብቻ አይደለም፣ ፖርቱጊዞችም በምድራችን መጥተው ነበረ። እነሱም የጻፉትና አልቫሬዝ የሚባል የጻፏቸው አሉ። በትክክል የአይን ምስክሮች ናቸው። እና ምንድነው 9 out of 10 ከሞት የተረፈው ሰልሞ ነው። የእውነተኛ ታሪክ ነው የምነግራችሁ። ከሞት ለማምለጥ፣ ከሰይፍ ለማምለጥ እነሱ የሚሉትን ብላችሁ እስላም ነኝ ማለት። ስለዚህ ምንድነው ምድሪቱ በጠቅላላ ተመልሳ ወደ ክርስትና የመመለስ ምንም ተስፋ አልነበራትም ማለት ነው። 90% ከሆነ how on earth 15 ዓመት ሙሉ ከታች ከሐረር ጀምሮ እስከ ሰሜን እስከ ምጽዋ ድረስ ያሉት በሙሉ አብያተ ክርስቲያናት አመድ ሆኖ ተቃጥለዋል። ደብረ ሊባኖስ ሲቃጠል የነበሩ መነኮሳት ሁሉ ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ እያሉ ወደ እሳቱ እንደገቡ ይናገራል ታሪኩ። በቤተ መንግስት ደረጃ ደግሞ የነገስታት ዝርያ ያለባቸው የሚባሉ ህፃናት ሁሉ እየተፈለጉ ይታረዱ የነበረበት ሰዓት ነው። እና technically speaking ለኢትዮጵያ ምንም ተስፋ አልነበረም። ግን እግዚአብሔር በዙፋኑ ስላለ እግዚአብሔር ይመስገን። ከ15 ዓመት በኋላ ግራኝ መሐመድ ዘንተራ በሚባል ቦታ ሞተ፣ በቃ ተገደለ። ኢትዮጵያ ዙፋን እንደገና restore ሆነ። የኢትዮጵያ መንግስት እንደገና ታደሰ። አብያተ ክርስቲያናት እንደገና ይሰሩ ጀመረ። ወንጌል ወገኖች ሆይ እንደገና አበበ። አሁን ቄስ ሁሉ ስለታረደ፣ መነኩሴ ሁሉ ስለታረደ የሚያጠምቅ ሰልሞ የነበረ ወደ ክርስትና ለመመለስ እንደገና መጠመቅ አለበት። ይሄ የኦርቶዶክስ ባህል ነው እና there is a confession እና መጽሐፈ ቄዳር የሚባል መጽሐፍ አለ። እሱ ተነቦለት ሰውየው በቃ አምላኬን መካዴ በጣም አዝናለሁ ብሎ እንደ ጴጥሮስ የእውነተኛ ንስሐ ገብቶ መጠመቅ አለበት። እና አሁን አንድ አውራጃ ሙሉ አንድ ቄስ ካለ ያን ሁሉ በሚሊዮን የሚቆጠር ህዝብ ማጥመቅ አይችልም። አንድ ቄስ ካለ አሁን ህዝቡ ሁሉ ወደ ወንዝ ይጋበዛል። እና ቄሱ ወንዙን በመስቀል ይባርከውና ዋና የሚችል ይገባል፣ ሌላ ደግሞ ውሃ ይረጫል። የጥምቀት በዓል የሚለው በሌሎችም ቢኖርም ይሄ በአገራችን በጣም በደመቀ ሁኔታ እንዲከበር ታሪኩ መጀመሪያው ይሄ ነው። ይሄ ነውና በዛ በመጠመቃቸው የነበራቸው guilty conscience ታጥቦ እንደሄደ እንደዛ ይሰማቸው ነበርና አሁን ከዛ እየደመቀ አሁን የዓለም መስህብ እንዲሆን ሁሉ በዩኔስኮ እንዲመዘገብ እንደዛ እየተደረገ ነው። ግን ምንጩ ይሄ ነው፣ ይሄ ነው። እና ይሄን ያደረገው ከምንም ስለተለየን አይደለም፣ አምላካችን በዙፋኑ ስላለ ነው። መንግስት ያንተ ናትና። ስለዚህ አሁንም ትርምስ ቢበዛ ወገኖች ሆይ ልባችሁ ይጽና። መንግስቱ የአምላካችን ነው። ኃይል የአምላካችን ነው። ክብር የአምላካችን ነው። አዎ፣ እግዚአብሔር ያስበናል ወገኖች ሆይ። ከኔና ከእናንተ ግን የሚጠብቀው አለ እግዚአብሔር። እንደ ዓለማውያን ወገኖች ሆይ ወገን እየለየን ፖለቲከኞች እንድንሆን አንዱን ለመጥላት ሌላውን ለመውደድ አይደለም እግዚአብሔር ከኔና ከእናንተ የሚጠብቀው። ዳንኤል መጽሐፍ ምዕራፍ 9 ማንበብ ትችላላችሁ። ዘመኑ እንደደረሰ ከኤርሚያስ መጽሐፍ ባነበብኩ ጊዜ ማቅ ለብሼ በአመድ ላይ ተኝቼ ስለ ሕዝቤና ስለ ቅድስቲቱ ከተማዬ ንስሐ ገባ ነበረ፣ ስለ ሕዝቤ ኃጢአትና ስለ ራሴ ኃጢአት እናዘዝ ነበረ ብሎ ይናገራል። እዛ ላይ እኛ እያለ ራሱን include አድርጎ የሚጸልየው ጸሎት በሰማይ ተሰማ። ይህን ስጸልይና ስናገር አስቀድሜ ያየሁት ገብርኤል እየበረረ የሚል ቃል አለው። እየበረረ እየበረረ መልስ እንዲመጣ ትፈልጋለህ? የእግዚአብሔር ሰው ሁን፣ የእግዚአብሔር ሴት ሁኝ። ከማንም ወገን አትወግን፣ ከእግዚአብሔር ጋር ወግን፣ ከመንግስቱ ጋር ወግን፣ ከፈቃዱ ጋር ወግን፣ ከሐሳቡ ጋር ወግን። ክብር ለእግዚአብሔር እንሰጣለን ወገኖች ሆይ። እግዚአብሔር አምላካችን አመሰግናለሁ። አዎ፣ አለዚያ evangelical የሚለው የወንጌል አማኞች የሚለው ስም ብቻ እንዳይሆን፣ ስም አለህ ግን ሞተሃል የሚል ቃል አለ ራእይ መጽሐፍ ውስጥ። ስም ይዘን ሞተን እንዳንገኝ ስለ ራሳችን መጠንቀቅ ይገባናል። ስሜታችን መመርመር አለብን ወገኖች ሆይ። በውስጤ ያለው ነፍስ ባለፈው ተናግሬያለሁ፣ በመንፈስና በስጋ መሃል ነው ያለችው። Shift ታደርጋለች። ስጋ በዓለም ካለው ጋራ በአምስቱ የስሜት ሕዋሳት ማለት ትችላላችሁ ግንኙነት ያለው ነው። መንፈስ ደግሞ ከእግዚአብሔር ጋራ ግንኙነት ያለው ነው። ነፍስ መሃል ነው ያለችው። መንፈሳውያን ስንሆን መንፈሳዊ ትሆናለች። ስጋዊነት የስጋ ነገር ስንሰማ በምንሰማ በምናየው ነገር ደግሞ ነፍስ shift አድርጋ ትናንትና ሲያመልክ የነበረ ሰው አሁን ደግሞ ሌላ ነገር ሲናገር ታገኙ ትችላላችሁ። What happened? Shift አድርጋለች። ግን የነፍስ እረኛ ኢየሱስ ክርስቶስ አለ፣ በዙፋኑ አለ። መንግስት ያንተ ናትና ኃይል፣ ክብር ለዘላለም አሜን። እግዚአብሔር አምላካችን እና ምን ማለት ያልፋል ነው የምላችሁ። የማያልፍ መንግስት አለ። ሁሉንም የሚቆጣጠር ባለ ታሪክ፣ ታሪክን የሚሰራ፣ የአሕዛብን ምክር የሚገለብጥ፣ የክፋትን ምክር የሚገለብጥ አምላክ በዙፋኑ አለ ነው እያልኩ ያለሁት ወገኖች። በሀገር ደረጃ ብቻ አይደለም፣ በግለሰብም ደረጃ በምትሰራበት ስራ ቦታ ግፍ ተደርጎብህ ሊሆን ይችላል። Injustice ተፈጽሞብሽ ሊሆን ይችላል። ነገር ግን የምስራች መንግስት አለ። አንቺ የመንግስቱ ዜጋ ነሽ። እግዚአብሔር አምላካችን እናመሰግናለን። ያለ እሱ ፈቃድ ምንም የሚሆን ነገር የለም። ማለፍ ካለብንም ደግሞ የምናልፍበት ጸጋ ይሰጠናል። የምንቆምበት ኃይል ይሰጠናል። እግዚአብሔር አምላካችን እናመሰግናለን። ወገኖች ሆይ፣ መንግስት ያንተ ናትና Shift ማድረግ፣ it's not about me, it's not about my government, it's about you የምንልበት ሀሳብ ነው። እግዚአብሔር አምላካችን እናመሰግናለን። አንዳንድ ጊዜ እንግዲህ ስለ ዳንኤል ስናገር ነበር። በዘመናችንም እንደዚሁ በጣም ሲጨልም እንዲያውም በቃ እግዚአብሔር ሆይ በዚህ ውስጥ አንተ የት ነው ያለው? ስንጸልይ እግዚአብሔር በራእይ እኮ ይናገራል። እግዚአብሔር በመዝሙር ይናገራል። ፓስተር እንዲሁ የነገረኝ ምስክርነት ከይቅርታ ጋር ፓስተር እንግዲህ ያኔ በኮሙኒዝም ጊዜ ምድራችን በመፈክር የጨቀየበት ጊዜ በአብዮት መስቀል አብዮት አደባባይ የሚባለው ጠቅላላ በሶስቱ ጺማሞች የተለጠፈበት ዘመን፣ ሰው ሁሉ በፍርሃት በተያዘበት ዘመን ይሄ ፓስተር በዛ ውስጥ ያልፋል። በፍርሃት ውስጥ ምድሪቱ በፍርሃት ነው ያለችው። ግን አንድ መዝሙር ሰማሁ አለ እዛ አብዮት አደባባይ፣ የእስራኤል አምላክ ድልን ሰጥቶናልና። አሜን። የእስራኤል አምላክ ድልን ሰጥቶናልና። ከዛ ቀጥሎ ፓስተር እና ሆን በል እልልታው ደርቶ በምስጋና የሚል ነውና ምድሪቱ ሁሉ የሚያስተጋባው በቃ ክህደት ነው። ግን እግዚአብሔር አለሁ እያለው ነው። እግዚአብሔር አምላካችን ከ17 ዓመት በኋላ የወንጌላውያን መዘምራን ሁሉ እዛ ተሰብስበው እና አዲስ ወርቁ ዘምረውታል መዝሙር። እውነት ነው። አምላካችን በዙፋኑ ነው እኮ። እግዚአብሔር ይመስገን። ዛሬ የሚያስቆዝም ነገ ትዘምርበታለህ። ምክንያቱም መንግስት የአምላካችን ነው። እግዚአብሔር አምላካችን እናመሰግናለን። ስለዚህ ክፉ በኃይል እየሰራ ባለበት ሰዓት እኛ የመንግስት ዜጎች ደግሞ የክፉን ስራ ለማፍረስ እዚህ አስቀምጠናል። እዚህ አስቀምጠናል ወገኖች ሆይ፣ የመንግስቱ ዜጎች ተልእኮ አለ። የመንግስቱን ወንጌል ማዳረስ፣ የመንግስቱን ቃል መስበክ፣ እንደገና ደግሞ መጸለይ፣ ክፉ እንዳይሰለጥን ትውልዱ እንዲያመልጥ የኔና የእናንተ ድርሻ በጣም ትልቅ ነገር ነው። ስለዚህ ቤተ ክርስቲያን የጉባኤ ጸሎት ታውጃለች። ስንቶቻችሁ ትሳተፋላችሁ? አንድ ስለ ቤተ ክርስቲያን ጥናት የተደረገ ልንገራችሁና ስለዚህ ራሳችን ልናሞጋግስ እንደማንችል፣ አሁን ብዙ ሰው ይመጣል በጸሎት ነው የምለው፣ ግን ይገርማችኋል። በጥናቱ አንድ ቤተ ክርስቲያን ጤናማ የሚባለው ከጉባኤው ከአባላቱ 60% በ midweek ጸሎት የሚመጡ ከሆነ ነው ይላል። እና እዛ አልደረስንም እኛ። ጌታ ይባርካችሁ እየመጣችሁ ያላችሁ ግን ወደዛ ለመድረስ፣ ምክንያቱ ብዙ ብዙ ነገር ነው ያለው። የሀገር ጉዳይ በእጃችን አለ። ቤተ ክርስቲያን ስትፈወስ ምድራችንም ትፈወሳለች ወገኖች። አዎ፣ ይሄ ሁሉ እየተደበላለቀ እያለ ባለበት ሰዓት ደግሞ ቴሌቪዥኑን ተቆጣጥረው ማይክሮፎኑን ተቆጣጥረው "Thus saith the Lord" እያሉ በእግዚአብሔር ስም ውሸት የሚናገሩ ደግሞ በዝተዋል በምድራችን። ይሄ ነው ለክፋት በር እየከፈተ ያለው ወገኖች። ስለዚህ የእውነት ቃል ይዘን ደግሞ እኛ መቆም ይገባናል። የአምላካችን ስም እየጠራን ወገኖች ሆይ የክፋት ኃይል እንዲመታ፣ የክፋት ምክር እንዲፈርስ እየጸለይን በአምላካችን አደባባይ ልንገኝ ልንወድቅ ይገባል። እግዚአብሔር አምላካችን አመሰግናለን። ስለዚህ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ። መንግስት ሲባል ንጉስ ደግሞ አለ፣ ንጉስ አለ። እና መጽሐፍ ቅዱስ ሁለት አይነት ንጉሶች ያሳየናል። አንደኛው ሰማያዊ ንጉስ ነው፣ ዘላለማዊ ንጉስ ነው። ሁለተኛ ደግሞ የዛ ምሳሌና ጥላ የሚሆን ምድራዊ ንጉስም ደግሞ አለ። ምድራዊ ንጉስ እግዚአብሔር ሲፈቅድ እንግዲህ ለሰማያዊ መንግስት ለሰማያዊ ንጉስ ምሳሌ እንዲሆን ነው። ነገር ግን በውድቀት ምክንያት ምሳሌ ሊሆን አልቻለም። በዘጸአት ምዕራፍ 15 ቁጥር 18 ላይ እንግዲህ በፈርዖን መንግስት የነበሩ ለ430 ዓመት ሲያለቅሱ የነበሩ እስራኤላውያን ለመጀመሪያ ጊዜ ከ400 ዓመት በኋላ ሲዘምሩ እንመለከታለን። ከዘመሩት የሙሴ ቅኔ እግዚአብሔር ለዘላለሙ እስከ ፍጻሜ ይነግሳል የሚል አለበት። እግዚአብሔር አምላክ ይመስገን። ጊዜያዊ አይደለም፣ ለዘላለም ይነግሳል። ኢሳይያስም እንደዚሁ አየሁት። ቅዱስ ያሬድ በሀገራችን በ6ኛ ክፍለ ዘመን የነበረ የዜማ ደራሲ ነው እና ዜማው ድጓ የሚባል መጽሐፍ ገና መግቢያ ሲጀምር ዋይ ዜማ ዘሰማዕኩ እምሰማይ፣ ምን የመሰለ እውይ እንዴት የሚያጣፍጥ ዜማ ከሰማይ ሰማሁ ብሎ ነው መግቢያ የሰጠው። እና አክሱም ስትሄዱ ሙራደ ቃል የሚባል አለ። ቃል ቅዱስ ያሬድ ከሰማይ የሰማበት ይላልና በዛን ጊዜ ደግሞ ቤተክርስቲያኒቱ እውነተኛ ወንጌል የምታስተምር ቤተክርስቲያን ነበረች። ሌሎች ነው በሙሉ ያልተጨመሩበት ጊዜ ነበረ። ለምን? የያሬድ የራሱ ዜማ ስንመለከተው ወንጌልን በራሱ በዜማ አድርጎ ነው የጻፈው። ሌላ ምንም ነገር የለውም። እዛ ውስጥ ቅዱስ እከሌ የለም፣ ቅዱስ እከሌ የለም። የጌታ በቃ የጌታ ነገር ነውና ይህንን በዮሐንስ ወንጌል ምዕራፍ 12 ቁጥር 40 ስንት አካባቢ ኢሳይያስም ስለ እርሱ ተናገረ የሚል ቃል አለና በኢሳይያስ መጽሐፍ ምዕራፍ 6 ኢሳይያስ የተናገረው ቃል ጠቅሶ በዜማ ሲያዜመው በጣም እናለቅስ ነበር። በጌታም ሳልሆን የምነግራችሁ እና በጣም በጣም እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት ይላል። በቃ ምድር ቀውጢ በነበረችበት ሰዓት፣ ኦዚያን ምድሩን ሁሉ በሸፈነበት ሰዓት የእግዚአብሔር ሰው ግን ሌላ ዙፋን አለ፣ ግድ የለ፣ በዚህ ልብህ አይሸነፍ እያለው መሰለኝ ጌታ፣ እግዚአብሔር ይመስገን። ስለዚህ በጎናቸው ያለውን ሰው በማናቸውም ነገር ልብህ አይዛል፣ ዙፋን በሰማይ አለ በሉ፣ መንግስት አለ፣ ሁሉን የሚቆጣጠር ታሪክ የሚሰራ መንግስት አለ። ያ መንግስት ስላለ አንተ በህይወት አለ። እግዚአብሔር አምላካችን እናመሰግናለን። ዘካርያስ በትንቢቱ ምዕራፍ 9 ቁጥር 9 ላይ አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ። ቁዘማ በእስራኤል በነበረበት ሰዓት ነው መልእክት የመጣው። የኮሚኒስት ጭፈራ፣ የኮሚኒስት መዝሙር ምድራችን ባሰከረ ሰዓት የእስራኤል አምላክ ድል ሰጥቶናልና መዝሙር ይሰማሉ። እግዚአብሔር ይመስገን። የእግዚአብሔር ሰዎች ወገኖች ሆይ፣ ዓለም በሙሉ ተስፋ በቆረጠበት ሰዓት ተስፋን ልንናገር ነው የተጠራነው። ምክንያቱ መንግስት አለ፣ ዘላለማዊ መንግስት። የዛ አምባሳደሮች ነን እኛ። እግዚአብሔር አምላካችን እናመሰግናለን። ስለዚህ በነቢዩ የመጣው አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉሥሽ ጻድቅና አዳኝ ትሑትም ሆኖ በአህያም በአህያይቱ ግልገልም በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል። የምስራች ነው። እና ይሄ በማቴዎስ ወንጌል 21 ላይ ታገኛላችሁ። ኢየሱስ ክርስቶስ በአህያይቱና በውርንጫይቱ ተቀምጦ ኢየሩሳሌም ሲገባ በእግዚአብሔር ስም የሚመጣ የተባረከ ነው፣ ሆሳዕና በአርያም እያሉ እየተዘመሩለት ሲገባ በነቢይ የተጻፈው ተፈጸመ ተብሎ ተጽፏል። እግዚአብሔር አምላካችን አመሰግናለን። ታሪክ ብቻ አይደለም ወገኖች ሆይ፣ ዛሬም ይሄ ቃል ሕያው ነው። በተለያየ ሁኔታ ላላችሁ ንጉሳችን ኢየሱስ ክርስቶስ ይመጣል። በተአምራቱ ይመጣል፣ በኃይሉ ይመጣል፣ በክብሩ ይመጣል። ለቤተ ክርስቲያናችን በኃይሉ ይመጣል። እየመጣ ነው ወገኖች፣ ክብሩ ሊገለጥ ነው። እግዚአብሔር አምላካችን እናመሰግናለን። አዎ። ነገር ግን አንደርስታንድ ልናደርግ ይገባል ስለ ክብሩ። 97 አንድ ብዙ ጊዜ ስለ ራሴ መናገር አልፈልግም፣ ግን ምናልባት ይጠቅማችሁ እንደሆነ ነው። 97 የሆነ ወቅት በዳይሪ ስለጻፍኩት ቀኑ አሁን አላስታወስኩትም፣ ግን ሙሴ የጸለየው ጸሎት በልቤ ተያዘ። ክብርህን አሳየኝ የሚል። በቃ እግዚአብሔር ሆይ ክብርህን ጠዋት ማታ ጠዋት ማታና በጸሎት ማታ ተንበርክኬ ያለው እዛው እንዳለ እንቅልፌ ወሰደኝ ማለት ነው። በኋላ ቦታው እኔ በአካል ሄጄ አላቅም፣ በመኪና አልፍበታለሁ። ግን ኦኮነር እና ውድባይን የሚታጠፍበት የሆነ ድልድይ አለ እና ከስሩ የሆነ ጫካ የሚመስል እንዳለ ነው። ግን I found myself እዛ ውስጥ እና ትልቁ ዛፍ እግዚአብሔር ትልቅ ነው የሚል ነገር ሲናገር ዛፉ ራሱ አፍ አውጥቶ ማለት ነው፣ ሲስተጋባ ድምፁ፣ አበቦች ራሳቸው እንደዚህ ሁሉም አፍ አውጥቶ እግዚአብሔር ትልቅ ነው፣ እግዚአብሔር፣ ትንንሽ በቃ ሳሮች ሳይቀሩ እግዚአብሔር ትልቅ ነው፣ በቀጭን ወደ ውስጥ ወደ ነፍስ የሚገባ ሰንጥቆ የሚገባ ድምፅ፣ በቃ እግዚአብሔር ትልቅ ነው፣ እግዚአብሔር ትልቅ ነው። በቃ ምድሩ፣ አፈሩ፣ ድንጋዩ በሙሉ በቃ እንደዛ በቃ ነፍሴ melt አደረገች። I can't forget that። እና ለካ ይሄ ጸሎት ሳላስተውል ነው ከነቃሁ ላብ በላብ ተጠምቄ ነው የወጣሁ የነቃሁት። ለካ ይሄ ጸሎት ዝም ብዬ የምጸልየው ጸሎት አይደለም። ለካ እግዚአብሔር በክብሩ ነው በስራው ነው የሚገለጠው እንጂ ራሱ actually ክብሩ ስጋ ለባሽ እንዴት መቆም ይችላል ወገኖች ሆይ? እና ምድር ሁሉ በክብሩ ተሞልታለች የሚለው ገባኝ።
ክብር ለእሱ ይሁን፣ እግዚአብሔር ይመስገን። ስለዚህ ወገኖች ሆይ፣ ሙሴም ክብርህን አሳየኝ ሲል በሰንጣቃው አለት ቁም፣ በቃ ከጀርባዬ በኩል ታየኛለህ አለው። እና it is amazing። እና ስንጸልይ በማስተዋል ለክብሩ የሚመጥን መመላለስ፣ ለክብሩ የሚመጥን አካሄድ፣ ለክብሩ የሚመጥን ልብ እንዲኖረን እግዚአብሔር ይፈልጋል። ዝም ብለን ክብር ይምጣማ አይደለም እኮ፣ አይደለም። Relationship እያንዳንዳችን በፍቅር ስንሆን፣ ዘመኑን የምንዋጅ ስንሆን፣ ለትውልድ የምንጸልይ ስንሆን እግዚአብሔር ልብን ይመዝናል ይላል እግዚአብሔር ቃል። እውነት ነው። ልባችን በሱ ተመዝኖ ምን ይመስላል ነው። አፋችን ሊነርጅ ሊናገር ይችላል። በጣም ልንጮህ እንችላለን። ነገር ግን የልብ ጉዳይ ነው የምነግራችሁ ያለሁት እኔ። እና ጌታ ክብሩን ይገልጽልናል። ግን shape up እያለን ነው። ተስተካከሉ። ጌታ ይባርክ። ፓስተር ዮኒ ስለ ሐዋርያት ስራ ስንማር የመጀመሪያዋ ቤተ ክርስቲያን ምን ትመስል ነበር፣ ወደዛ እንዴት ነው የምንደርሰው ነው ትልቁ መልእክት። አንድ ልብ ነበራቸው የሚለው ተደጋግሞ ተደጋግሞ አየሁ እያለ ያስተማረ ነበረ። አንድ ልብ። እና ባለፈው አንዲት አገልጋይ ከሌላ ከተማ መጥታ በጸሎት ነበርንና የተከፋፈለ ልብ ይታየኛል ብላኛለች። ለእናንተ ለባለቤቶቹ መንገር አለብኝ። እባካችሁ ለምናችኋለሁ፣ አንድ ልብ ነው። ስለ ጌታ ክብሩ እንዲገልጽ ትውልድ እየጠፋ ነው ወገኖች ሆይ። ስለዚህ እግዚአብሔር መልስ መስጠት አቅቶት አይደለም። በምድራችንም እንደዚሁ አንድ ልብ ያለ መሆን ነው። ይሄ ሁሉ እንደ ምድራችን ባለጸጋ የለም። እንደ ምድራችን ወንዞች በብዛት ያላቸው በአፍሪካ ውስጥ ብዙ የለም። ግን ይሄ ሁሉ እያለ ለምንድን ነው ረሃብ የሚመጣው ስትሉ፣ ምክንያቱ የልብ አንድ አለመሆን። እግዚአብሔር ይታደገን፣ እግዚአብሔር ይርዳን። ስለዚህ ምንም እንግዳው ምንም የሚያውቀው ነገር የለም። ይህም ብሎ ሲናገር የልብ መከፋፈል አለ። ባልና ሚስት አንድ ልብ መሆን፣ አገልጋዮች አንድ ልብ መሆን። ጠላት ትልቁ በአገልጋይ በቤተ ክርስቲያን ትልቁ እየሰራበት ያለ የክፋት አሰራር ይገርማችኋል፣ አለመቀባበል የሚባል። ስለዚህ በውጭ አይደለም ነግራችሁ ያለሁት፣ በቤቱ ራሱ የክፉ system አለ በቤቱ። እና ምንድነው ሳናውቀው ዝም ብለን ወንድማችንን አለመቀበል፣ እህታችንን አለመቀበል፣ በመዘምራን ውስጥ፣ በጸሎት አገልጋዮች ውስጥ፣ በአስተናጋጆች፣ በዲያቆናት፣ በሽማግሌዎች፣ በፓስተሮች፣ በሁላችን በቃ እንዲህ አይነት አድርጎ በእኛ ቤተክርስቲያን ብቻ አይደለም፣ በሁሉም አብያተ ወንጌላውያን አብያተ ክርስቲያናት ሁሉ እያንዳንዱ እንደዚህ ነው ክፉ እየሰራ ያለ። በቃ አንዱ የሚናገረው አንዱ በማቃለል፣ ደግሞ እሱ በመባል፣ ደግሞ እሷ በመባል ክፉ እየሰራ ያለ በዚህ መልኩ ነው ወገኖቼ። ስለዚህ መንግስት ያንተ ናትና ብለን መንግስቱ እንድትፈውሰን፣ ኃይሉ እንዲፈውሰን፣ ኃይሉ እንዲገለጣ፣ ከዚህ ነገር እንዲያላቅቀን መጸለይ ያስፈልገናል። እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። ያለንበት ዘመን የሚያስጨንቅ ዘመን ነው ብያለሁ። ነገር ግን ኃይል አለ። መንግስት ብቻ አይደለም፣ ስለ ኃይልም ይናገራል የእግዚአብሔር ቃል። ስለ ኃይል ትልቁ ኃይል የተገለጠው በጌታ በኢየሱስ ክርስቶስ ትንሣኤ ነው ወገኖች። ኢየሱስ ክርስቶስ ከሙታን ያስነሳ ያ የትንሣኤ ኃይል ዛሬም በቤተ ክርስቲያን operate ያደርጋል። ስለዚህ በአገልግሎታችን መዘመራችን መስበካችን ሳይሆን በምን አይነት ልብ፣ በቃ ከወገኖቼ፣ ከወንድሞቼ፣ ከእህቶቼ ጋር ያለኝ relationship ምን ይመስላል? ባለትዳር ከባለቤቴ ጋር ያለኝ relationship ምን ይመስላል? ይሄ እንድንል እግዚአብሔር ራሳችን በዚህ ኃይል እንድንፈወስ እግዚአብሔር ይፈልጋል። ስለዚህ ዝም ብለን መንግስት ትምጣ ሳይሆን መንግስቱ ክብሩ ኃይሉ እንዲገለጥ ይሄ ጸሎት መጸለይ አለብን። መናገር ስላለብኝ ነው። እግዚአብሔር ይባርካችሁ። ሌላው ምንድን ነው? ብዙ የምናያቸው በዓለም ውስጥ ውጥንቅጦች አሉ። ብዙ የምናያቸው። እና ሐዋርያ ጳውሎስ በሁለተኛ ቆሮንቶስ 4:13 ላይ እስከ 18 ማንበብ ትችላላችሁ። የመጨረሻው ብቻ ላንብብላችሁ እፈልጋለሁ። የማይታየውን እንጂ የሚታየውን ባንመለከት ቀላል የሆነ የጊዜው መከራችን የክብርን የዘላለም ብዛት ከሁሉ መጠን ይልቅ ያደርግልናልና። የሚታየው የጊዜው ነውና የማይታየው ግን የዘላለም ነው። ሲዘምሩ ነበሩ ዘማሪዎች። ምንድነው ያጓጓ በዚህ ዓለም? በቃ የሚታየው የጊዜው ነው። እውነተኛው የማይታየው ግን የዘላለም ነው። ስለዚህ አሁን ብዙ ጨካኝ መንግስታት ቢፎክሩ፣ ወገኖች ሆይ፣ ብዙ አመፀኞች የተለያየ ነገር ቢያደርጉ የጊዜው ነው። መንግስት በሰማይ አለ። እግዚአብሔር ይመስገን የዘላለም መንግስት አለ። ስለዚህ ልባችን በዛ እንዲጸና ያስፈልጋል። በማይታየው በቃሉ በተገለጠልን እግዚአብሔር በነገረን ነገር በዛ ልባችን እንዲጸና ያስፈልጋል። እግዚአብሔር አምላካችን እናመሰግናለን። ይሄ ሁላችን እናውቃል። አልፎ አልፎ ግን I know about it ብለን እንደገና ደግሞ ልባችን የያዘ የተለያየ የከበደ የራሳችን ፐርሰናል ችግር ሊሆን ይችላል። የራሳችን ፐርሰናል ሁኔታ ሊሆን ይችላል። ነገር ግን የጨረስኩ ነኝ። ምንድነው ዳዊት መዝሙር 42 ላይ እግዚአብሔርን አንተ አለቴ ነህ አልኩኝ ይላል። አለቴ ነህ፣ መጠጊያዬ ነህ አልኩኝ፣ ለምን ረሳኸኝ? ጠላቶቼ ሲያስጨንቁኝ ለምን አዝኜ እመላለሳለሁ ብሎ ይናገራልና በአንድ በኩል እግዚአብሔር "The Lord is my rock" ይላል፣ አልናወጥም እያለ ነው። ግን ለምን ረሳኸኝ ደግሞ ይላል። እና በእንደዚህ አይነት የማለፍ ሁኔታ አለ። ለእናንተ መንግስቱ አለ፣ ጫው ዙፋኑ አለ። እግዚአብሔር ይመስገን። አሜን። ጌታ እናመሰግናለን። በመዝሙር 145 ላይ ስለ መንግስቱ ልናውጅ እንደተጠራን ደግሞ የሚናገር ቃል አነብላችኋለሁ። አቤቱ ስራ ሁሉ ያመሰግኑሃል፣ ቅዱሳንህም ይባርኩሃል። የመንግስትህን ክብር ይናገራሉ፣ ኃይልህንም ይነጋገራሉ። ለሰው ልጆች ኃይልህን የመንግስትህም ግርማ ክብር ያስታውቁ ዘንድ መንግስትህ የዘላለም መንግስት ናትና ግዛትህም ለልጅ ልጅ ነው። እግዚአብሔር አምላካችን እናመሰግናለን። ስለዚህ መንግስት ብቻ አይደለም፣ ኃይል ጭምር፣ ኃይል እግዚአብሔር ከጊዜ አንጻር ይህን ማለፍ አለብኝ። ጌታ ይረዳናል። እግዚአብሔር ይመስገን። ከኃይል ጋር ግን አንድ በጣም ማንሳት ያለብኝ ምንድን ነው? እግዚአብሔር ራሱ በውኑ እጄ አጭር ሆነ ብሎ በዘኍልቍ ምዕራፍ 12፣ 11 ላይ ለሙሴ ሲናገር እና እስራኤላውያን ስጋ ስጋ ካላመጣ ብሎ በሙሴ ላይ መቼም ችግር ሲፈጠር ሁልጊዜ በአገልጋይ ነው ምን ሁሉ የሚነሳው ማለት ነው። እና ወደ እግዚአብሔር ጸልዮ እግዚአብሔር ደግሞ ተዘጋጁ በላቸው ስጋ ይበላሉ። እና አሁን እሺ ብሎ ሲሄድ መንገድ ላይ እንዴ በግብጽ ምክት በግብጽ ያለ በሙሉ ቢታረድ ለዚህ ሁሉ ሚሊዮን ሕዝብ ይበቃል ወይ ብሎ እንደገና እግዚአብሔርን ጠየቀና እግዚአብሔር ደግሞ I think በውኑ እጅ አጭር ሆነ ብሎ ጠየቀው። የአምላካችን እጅ አጭር አይደለችም። አሜን። አገልጋይ እኮ ነው እንዴት ይበቃል የሚለው። እግዚአብሔር ነው ትበላላችሁ ያላለም እንዴ? እግዚአብሔር ነው የሚያኖረን፣ እግዚአብሔር ነው የሚያበላን፣ እግዚአብሔር ነው እንድንወጣ እንድንገባ የሚያደርገን። አሜን። ነገር ግን እንደ ሙሴ እንዴት ይሆናል የምንለው ካለን በጎናቸው ያለውን ሰው የእግዚአብሔር እጅ አጭር አይደለም በሉት። እግዚአብሔር ይመስገን አጭር አይደለም። አሜን። ታያለህ ባለው እግዚአብሔር። ስለዚህ እግዚአብሔር ነፋስን አዘዘ፣ ድርጭቶቹን አምጥቶ ዘረገፈ እና ከላከው መልእክት አንዱ ሁል ጊዜ የሚያስቀኝ በአፍንጫችሁ እስኪወጣ ትበላላችሁ የሚል ነው። ያነበብኩ አንድ ቀን እንዴ እግዚአብሔር ነው የተናገረው በአፍንጫችሁ የሚለው የሚል እና so humorous በቃ። ስለዚህ ቁርስ ስጋ፣ ምሳ ስጋ፣ እራት ስጋ፣ በቃ እንደዚህ የሚያደርግ አምላክ ነው ያለው። እግዚአብሔር ይመስገን። ስለዚህ ወገኖች ሆይ የሚያስፈልገን የዕለት እንጀራችን ብለን መጸለይ ነው እንጂ ካልሰጠን የምንለው በአፍንጫችን እስኪወጣ ድረስ ቢሰጠን ወዮ እንዳትሉ በኋላ ደግሞ። ጌታ ይባርካችሁ። ስለዚህ እንዲህ አይነት ኃይል እና ጳውሎስ በኤፌሶን 3:20 ላይ የሚናገረው ሁልጊዜ ይሄ በጣም ወደው ቃል ነው። በእኛ ውስጥ እንደሚሰራው ኃይል መጠን በሉ እስኪ፣ በእኔ ውስጥ የሚሰራ ኃይል አለ በሉ። ይሄ በራሱ እኮ እምነት ይፈጥራል። በእኛ ውስጥ እንደሚሰራው ኃይል መጠን ከምንለምነውና ከምናስበው በላይ እጅግ አብልጦ ሊያደርግ ለሚቻለው በቤተ ክርስቲያን ለእርሱ ክብር ምስጋና ይሁን ብሎ ይናገር። ቤተ ክርስቲያን ከሆናችሁ ክብር ስጡልናል ለጌታ። እግዚአብሔር አምላካችን ይመስገን።
ስለዚህ ኃይል አለ በእኛ ውስጥ እየሰራ ያለ። ለራስህ ምኞት አልፈህ ያልተሰጠህበት ምክንያት፣ in fact ዛሬ ጠዋት ወደ አምላኬ ቤት ሄጄ አመልካለሁ ብለህ እንድትመጣ ያደረገ ኃይሉ ነው። የምህረት ኃይሉ፣ እግዚአብሔር ይመስገን። ለራሳችን ምኞት አልፈን እንዳንሰጥ፣ እንዳንጠፋ የሚያደርገን ኃይል አለ በእኛ ውስጥ የሚሰራ። ስለዚህ አላለቅንም፣ ግን እየተሰራን ነው። እግዚአብሔር እየሰራኝ ነው በሉ። እግዚአብሔር ይመስገን። ሰርቶ አልጨረሰም፣ ግን እግዚአብሔር እየሰራኝ ነው። አንዳንድ ጉድለት ሊኖረንብኝ ይችላል፣ ነገር ግን በስራ ላይ ነው አምላኬ። እግዚአብሔር ይመስገን። መንግስት ያንተ ናትና። የመጨረሻ ክብር የሚለው ክብር እና ክብር የሚለው glory፣ ዶክሳ ይለዋል በግሪክኛ ቋንቋ ዶክሳ። እና actually ይሄ ቃል doxology ነው የሚባለው። ማለት የመጨረሻ የፈለገ ጸሎት ጸልየን ክብሩን በቃ ለሱ ለሚገባው በመስጠት የምንጨርስበት ማለት ነው doxology ማለት። እና ነገር ግን ይሄ ክብር ሰው በራሱ እኔ ሲል በጣም በጣም እግዚአብሔር እንደሚያዝን፣ እግዚአብሔር እንደሚቆጣ ከመጽሐፍ እንመለከታለን። የአሕዛብ ነገስታት ሳይቀሩ። እና በዳንኤል መጽሐፍ ምዕራፍ 4 ላይ ከቁጥር 27 እስከ 34 ቤታችሁ አንብቡት። ግን ሐሳቡ ልንገራችሁ ቶሎ እንድንጨርስ። ንጉሱ ናቡከደነጾር በቤተ መንግስቱ ሰገነት ላይ ሆኖ በቃ ባቢሎንን እያየ ይህን ሁሉ እጄ ሰርታለች እኔ እያለ ገና ቃሉ ሳይጨርስ እግዚአብሔር ቃል አመጣ። ቃሉም ገና በንጉሱ አፍ ሳለ ድምፅ ከሰማይ ወደቀ ይላል። ንጉሱ ናቡከደነጾር ሆይ፣ መንግስት ከአንተ ዘንድ አለፈች። ከዛ በኋላ እንደ አውሬ እንደሚሆን፣ ከአውሬ ጋር እንደሚቆጠር እና ልክ ጸጉር እንደ ወፍ ጸጉር አብቅሎ ምግቡ ሁሉ ሳር እንደነበረ፣ ያ በ127 አገር የታወቀ ንጉስ፣ የሚያስፈራ ንጉስ እንደተረሳ፣ በራሱ ዘበኞች፣ በራሱ በክቡር ዘበኞች ተረስቷል ሰውየው የታለ ሳይባል። ኧረ እግዚአብሔር አሳልፎ አይስጠን ወገኖች ሆይ። አዎ። ከዛ በኋላ ወደ ቁጥር 34 አካባቢ ስትሄዱ ዘመኑ በተፈጸመ ጊዜ ይላል፣ እኔ ናቡከደነጾር ዓይኔን ወደ ሰማይ አነሳሁ፣ አእምሮዬም ተመለሰልኝ የሚል ቃል አለ። እኔ ዓይኑ ወደ ሰማይ አነሳሁ። ዓይኑ ወደ ራሱ ነበረ፣ ነገር ግን ወደ ሰማይ ሲያነሳ አእምሮ ተመለሰ ይላል። ይሄ ለእኛም ትልቅ መልእክት እኮ ነው። አእምሮ የጎደለን ካለን፣ ማስተዋል የጎደለን ካለን፣ ማስተዋል የሚገኘው ዓይኑ ወደ ሰማይ በማንሳት ነው። አሜን። እግዚአብሔር አቅጣጫ ባጣንበት ነገር፣ ግራ በተጋባንበት ነገር ዓይኖቻችን ወደ ሰማይ ስናነሳ ይበራልናል። እግዚአብሔር የተባረከ ይሁን። ስለዚህ ወገኖች ሆይ እግዚአብሔር ይርዳን። እና ምን ይላል ከዛ በኋላ? አእምሮዬ ተመለሰልኝ፣ ልዑሉን ባረኩ፣ ለዘላለም የሚኖረውን አመሰገንኩ፣ አከበርኩትም። ግዛቱ የዘላለም ግዛት ነው፣ መንግስቱም ለልጅ ልጅ ነው። መንግስቱ አወጀ፣ ሰባኪ ያደረገው ጌታ እግዚአብሔር ይመስገን። እና እግዚአብሔር አለ። ከዛ መጨረሻ ክብር ለጌታ፣ ለሱ ክብር ማገልገል፣ ለሱ ክብር መኖር፣ relationship ኣችን ለሱ ክብር፣ መውጣት መግባታችን ለሱ ክብር፣ በእያንዳንዱ ቤተ ክርስቲያን በጎደላት ነገር መቆማችን ለሱ ክብር። ወገኖች ሆይ ይሄ እንዲሆን እግዚአብሔር ይፈልጋል። ክብር፣ ኃይል፣ ክብር ያንተ ነው ካልነው በቃ ክብር ለሱ ክብር ለማምጣት፣ ለሱ ክብር የሚገባውን ክብር ለመስጠት ጌታ ባቆመን ስፍራ ሁሉ